ጸሎት ከእግዚአብሔር ጋር የምናወራው ንግግር ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ጸሎት መነጋገሪያ ነው። ከማን ጋር?
ከእግዚአብሔር ጋር።
ከእግዚአብሔር ጋር የምንነጋገረው መነጋገሪያ መሳሪያ ነው። ክብር ለኢየሱስ ይሁን። ያለ ጸሎት ወደ እግዚአብሔር መቅረብ እንደማንችል ብዙ አይነት የጸሎት ነገሮች አሉ። ነገር ግን ጸሎትን ስናየው ምንድን ነው? ከእግዚአብሔር ጋር የምናወራው መሳሪያ መነጋገሪያ መንገድ እንጂ መቀበያና ወይ ደግሞ ችግር ማድረሻ አይደለም። መነጋገሪያ ነው። ከእግዚአብሔር ጋር የምናወራው መሳሪያ ነው፣ መንገዱ ነው፣ አቅጣጫው ነው። እዛ ውስጥ ግን የምናወራው ነገር የተለያየ ነገር ሊሆን ይችላል። ስለዚህ ጸሎት ምንድን ነው? በአጭሩ ከእግዚአብሔር ጋር የምንነጋገርበት መሳሪያና ወይም መንገድ ነው። ኢየሱስ ጌታ ነው።
አሜን።
ከማን ጋር?
ከእግዚአብሔር ጋር።
ከእግዚአብሔር ጋር የምንነጋገርበት መንገድ ወይ መሳሪያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ ጸሎት ስናይ ጸሎት በምን አይነት ምክንያት እንጸልያለን ብለን ብዙ ወደ አምስት ነጥቦችን አይተናል። አምስት ነጥቦችን አንደኛ ምንድን ነው ብያቸዋለሁ? የእግዚአብሔር ትእዛዝ ስለሆነ ነው የምንጸልየው። ስንፈልግ የምንጸልይ፣ ሳንፈልግ የምንተው አይደለም ጸሎት። ጸሎት የእግዚአብሔር ትእዛዝ ነው። ወደድንም ጠላንም born again ከሆንበት ጊዜ ጀምሮ ጸሎት መጸለይ አለብን። ለዚህ ነው ጌታ ኢየሱስ ጸሎትን አስተምርን ብሎ ጠየቁት ደቀ መዛሙርቶቹ። ደግሞ ይጸልዩ ዘንድም አስተማራቸው ይላል። ጸሎት እንማራለን፣ ጸሎትን አስተምሯቸዋል። ጸሎት ደግሞ እንማራለን ብቻ ጸልየን የጸሎት አይነት ብዙ አይነት አለ። ሰዎች ለምን ትጸልያለህ ካሉ ትእዛዝ ስለሆነ። ችግራችንን ብቻ ለማድረስ የምንጸልይ ከሆነ ችግር በሌለ ቀን ጸሎት ማቆም እንችል ነበር። ሳሙኤል ሲናገር ባለመጸለይ እግዚአብሔር እንዳልበድል፣ ጌታ ኢየሱስ ደግሞ ሌላ ቦታ ላይ ትጉና ጸልዩ ከፈተና እንድታመልጡ፣ ወደ ፈተና እንዳትገቡ ምን አድርጉ? ትጉና ጸልዩ። ክብር ለኢየሱስ ይሁን። አሜን ነው።
አሜን።
የምንጸልየው አንዱ የእግዚአብሔር ትእዛዝ ስለሆነ፣ ሁለተኛ ደግሞ እግዚአብሔርን በማወቅ የምናርፍበት መንገድ ጸሎት ነው። እግዚአብሔርን በማወቅ የምናርፈው ሰው ማረፍ የሚችለው ያወቀውን ነገር ሲቀበለው ነው። ለማወቅ ደግሞ መቅረብ ያስፈልገናል። ለመቅረብ ደግሞ መጸለይ ያስፈልገናል። ባለፈው ነገር ድልድይ ነው ጸሎት። እግዚአብሔር ወደ እኛ እንዲመጣ ወደ እግዚአብሔር ለመቅረብ ድልድይ ነው ጸሎት።
አሜን።
ድልድይ ነው። ስለዚህ ባወቅነው ነገር ነው የምናርፈው። ሰው ባላወቀ ሰው አያርፍም። ባወቀ ሰው ነው የሚያርፈው። ማረፍ ለማረፍ ማወቅ ያስፈልገናል። ስለዚህ አንዱ ጸሎት የሚያስፈልገን እግዚአብሔርን በማወቅ የምናርፍበትን መንገድ የሚያሳየን መንገድ ነው። ሶስተኛ የሚሰማ አምላክ ስለሆነ ወደ ግዑዝ ነገር አንጸልይም። ሰምቶ ወደሚመልስ ነው የምንጸልየው። ሰምቶ ወደሚመልስልን። ብዙ አይነት ጸሎቶች ለድንጋይ የሚጸልዩ ሰዎች አሉ። ለውሃ የሚጸልዩ ሰዎች አሉ። ለተለያየ ነገር የሚጸልዩ ሰዎች አሉ። ብዙ አይነት ጸሎት ስላለ ይሄኛው ግን ሰምቶ የሚመልስ የሚያወራ አምላክ ስለሆነ ነው ጸሎት። መነጋገር የምንችለው አንተ ከበድን ጋር በድን ከሆነ ነገር ትነጋገራለህ? ከዚህ እንጨት ጋር ታወራለህ? አታወራም አይደል? አይመልስልህም። ልትጸልይ ትችላለህ፣ አይመልስልህም። የእግዚአብሔር የሚለየው ግን ያወራሃል። ክብር ለኢየሱስ።
አሜን።
ይነጋገራል። ለዚህ ነው ንግግር የሆነው ጸሎት። ከእግዚአብሔር ጋር ንግግር የሆነው ሰምቶ የሚመልስ። ለዚህ ነው በዘፍጥረት ላይ እነሆ ለአብርሃም ለባሪያዬ ለአብርሃም ሳልናገር የሚፈጽመው ነገር አለ እኔ አለ እግዚአብሔር። አብርሃም ይሰማዋል፣ አብርሃም ይነግረዋል። ደግሞ ሌላ ቦታ ላይ ዘጸአት ላይ ሙሴ እንደ ሰው ባልንጀራው እንደሚያወራ ከእግዚአብሔር ጋር ይነጋገር ነበር። ከእግዚአብሔር ጋር እንነጋገራለን ማለት ነው። ዝም ብሎ እሱ የሚሰማ እኛ ብቻ የምናወራው ሳይሆን ሰምቶ የሚመልስ ደግሞም የሚናገር አምላክ። ክብር ለኢየሱስ ይሁን። አራተኛ በሰው ሕይወት ውስጥ ፍቃድን የሚገልጥበት አንዱ ጸሎት ነው። በእኛ ውስጥ ፍቃድን የሚገልጠው እግዚአብሔር በጸሎት ነው። ፍቃዱ ምን እንደሆነ የምናውቅበት። ምክንያቱም እግዚአብሔር ላይሰማ ላያደርግ አያወራም፣ አያናግርም። ፍቃዱ ደግሞ የምታውቀው በጸሎት ውስጥ ነው። ባለፈው ነግሬያቸዋለሁ። ሳንሰጥ መጸለይ እንደማንችል፣ ሰው ራሱ ሳያቀርብ ለመካፈል ይፈልጋል። ለመስማት ጊዜ የለንም፣ ለማሰማት ጊዜ አለ። አልገባችሁ መሰለኝ። እግዚአብሔር ለመስማት ጊዜ የለንም። ችግራችንን ግን ወትውተነው ለመሄድ ጊዜ አለ። ብለነው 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 ጨረስነው። እኛ ስለተነፈስን ነው እንጂ ሰምቶናል ወይ? ሰማን ብለን የምናምነው ምላሽ ሲመጣ ነው። እግዚአብሔር ሰማኝ የምትዩ ሲመልስልሽ ነው። ሰምቶኛል ለማለት ስላወራን ሰምቶናል ማለት አይደለም።
እኛ ጭንቀታችን የከበደ ነገር ስላወራን የሰማን መሰለን እግዚአብሔር። አንዳንድ ጊዜ ሰዎች መጥቶ ያማክሩንና ጨንቋቸው መጥቶ ያማክሩናል። ፓስተር እንዲህ ነው እንዲህ ነው እላለሁ። ሰምቼ ሰምቼ እነሱ ያረፉት የሆነ መልስ ሰጥቻቸው አይደለም። ያረፉት ስለነገሩን ብቻ፣ ጨንቋቸው የነበሩ ስላወጡ ብቻ ይላሉ። እግዚአብሔር እንደዛ አይደለም። የእግዚአብሔር ስላወራን ሰው ስለመለሰልን ነው፣ ሲመልስልን ነው ሰምቶናል ብለን የምናውቀው። ያ ደግሞ በመንፈሱ ስለምንረዳው። ክብር ለኢየሱስ ይሁን። አራተኛ ብያለሁ። ለምሳሌ አራተኛ ላይ በሰዎች ሕይወት ውስጥ ፍቃድ ኤርሚያስ ላይ ያየ ነው። ወደ እኔ ጩህ። ምን አለ እግዚአብሔር? ወደ እኔ ጩህ። አሁን ኤርሚያስ ስለሚጮህ ጩኸት እኮ እግዚአብሔር ያውቃል። ሳይጮህ ለምን አይመልስም ነበር እግዚአብሔር? እንዴ ተናገር፣ እግዚአብሔር ነው። ወደ አንተ ልጩህ ወይ እግዚአብሔር ሆይ አላለም ኤርሚያስ። ራሱ እግዚአብሔር ኤርሚያስ ኤርሚያስ ወይ ወደ እኔ ጩህ፣ አንተ የማታውቀውን ታላቅን ነገር አሳይሃለሁ አለ። ለምን መጮህ አስፈለገ? ሳይጮህ አያደርግም ወይ? Principle ኡ እግዚአብሔር ይፈልጋል እንድታወራ። ስለሚያስፈልግ ነገር ማድረግ እየቻለ አውራው። መፈለግን ለፈለግከው ነገር ለጠየቅከው ነገር ዋጋ ስለምትከፍል፣ ለሚሰጠንና እግዚአብሔር ለሚከፍተን ዋጋ ስለምንከፍል ስለምንጠብቅ በነፃ እንድንቀበል እግዚአብሔር አይፈልግም። በነፃ ተቀበልነው ደህንነት ብቻ ነው። ምክንያቱም ደህንነትን በምንም ታምር ከፍለ ነው አናመጣው። ደህንነት የደም ጉዳይ ነው። ስለዚህ ደህንነትን በነፃ ሰጠን። ሌላውን ነገር ጩህ፣ ጠይቅ፣ ፈልግ። ዮሐንስ ላይ ነው አልጠየቃችሁምና አልተቀበላችሁም ይላል። ስለዚህ ለመቀበል መጠየቅ ያስፈልጋል። ለመጠየቅ ደግሞ ከእግዚአብሔር ጋር ማውራት ያስፈልጋል። ጩህ የማታውቀውን ነገር። ክብር ለኢየሱስ ይሁን። ስለዚህ ሳንጠይቅ አንቀበልም ማለት ነው። መጠየቅ አለብን። አምስተኛ I think አልነገርኳችሁም መሰለኝ መጨረሻ ያለው አምስተኛ፣ አራተኛ አንብቤ ያለው ያስባለሁ። አምስተኛው እርዳታ ለመቀበል ሄዳችሁ መዝሙረ ዳዊት ስታዩ 50:15 ላይ በመከራዬ ቀን ጠራኝ አድንምሃለሁ አንተም ታከብረኛለህ። በመከራዬ ቀን ጥራኝ እኔም አድንሃለሁ አንተም ታከብረኛለህ። ባዩ ማለት ነው። Wow፣ ክብር ለኢየሱስ። በጭንቀት ቀን ጥራኝ ዋስትና ሆንልሃለሁ። በዛነት ስረዳ አንተም ታከብረኛለህ፣ ተደርጎልህ ታከብረኛለህ። እግዚአብሔር ራሱ የሚገርም ነው ሲያወራ፣ በመከራዬ ቀን ጥራኝ፣ ጩህ ወደ እኔ፣ እኔ መጥቼ አግዝሃለሁ፣ እረዳሃለሁ፣ ያኔ አንተም ታከብረኛለህ። ኢየሱስ ጌታ ነው። ስለዚህ ጸሎት በምንድን ነው የምናየው? ጸሎትን ችግር ማድረሻ ብቻ አይደለም፣ አይደለም። ጸሎት ችግር ማድረሻ አይደለም። ጸሎት ማውራት ነው። ደጋግሜ እነግራችኋለሁ። መጽሐፍ ቅዱስ አስቀድማችሁ ጽድቁና መንግስቱን ፈልጉ ይላል። ሌላ ምን ይሆናል? ይጨመርላችኋል። ጽድቁና መንግስቱ ማለት የእግዚአብሔር ሐሳብ ነው። ምድራዊ ነገር ማለት ለአንተ የተፈጠረ እንጂ ለሱ አልተፈጠርክለትም። ለምድራዊ ነገር አልተፈጠርንም። እኛ የተፈጠርነው ለሰማያዊ ነገር ነው። ለጽድቁና ለመንግስቱ ሌላው ነገር ይከተለኛል። አሁን ችግሩ ምንድን ነው? ምድራዊ ነገር ሊከተለን እኛ ልንከተለው የተደረገ ነገር እያለ ዞረን ሊከተለን ያለውን ተከተልነው ከምንከተልበት ተለየን። ስለዚህ በእኛና በእግዚአብሔር መካከል ትልቅ ልዩነት ተፈጥሯል። ተከተሉ የተባልነው ምድራዊ ነገር አልነበረም። ጽድቁና መንግስቱን ነው መከተል ያለብን። ሌላውስ ይከተልሃል። ባሪያ ለሆነ ነገር እኛ ባሪያ ሆንለት፣ ለእኛ ሊገዛ የሚገባው እኛ ተገዛንለት። ኑሮ ማለት ነው። ይህ ምድራዊ ነገር ተላለፈ። ለዚህ ነው እግዚአብሔር የሰማይ ወፎችን እዩ፣ አይዘሩ አያጭዱ፣ የሰማይ አባታችሁ ይመግባቸዋል። እነዚህ እናንተ ከዚህ አትበልጡምን ይላል። ከዚህ አትበልጡም፣ የሰማይ አባታችሁ ጨምሮ አይሰጣችሁምን ይላል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ልኩ በጠየቅነው ለቅሶም ባወራው በልጅነቶች ስናወራው ነው። ክብር ለኢየሱስ ይሁን። ስለዚህ ያንን መንፈስ ጸሎት ምንድን ባለፈው ከ2 ሳምንት ስለ እምነት አይተናል። እምነት ምንድን ነው? እምነት ከሌለ፣ ጸሎት ከሌለ እንዴት ከእግዚአብሔር ጋር ህይወት ታደርጋለህ? ባርኬኝ ብትለው፣ ቁረጥልኝ ብትለው፣ ገልብጥልኝ ብትለው እንዴት ይገለብጣል? አይሆንም። ኢየሱስ ጌታ ነው። አይሆንም። ስለዚህ መሰረታዊ በህይወታችን ትልቁ ነገር ማስቀመጥ ያለብን ከእግዚአብሔር ጋር ህብረት የምናደርግበትን ትልልቅ መሳሪያዎች አንዱ ጸሎት፣ እምነት። እምነትና ጸሎት በሌለበት እንዴት እምነት እናደርጋለን? እንዴት እናደርጋለን? በቃ ትልቁ ነገር መጽሐፍ ቅዱስ በጣም አንባቢ ልንሆን እንችላለን። በጣም ቴዎሎጂ የተማረ ፍልስፍና የገባ ሰዎች ልንሆን እንችላለን። ግን ጸሎትና እምነት ከሌለ ልምምዳችን ከንቱ ነው የሚሆነው። ፍልስፍና ነው የሚያገኘው። የፍልስፍና ሰው ነው የሚሆነው። በቃ ቃሉን እየሰነጠቅን መናገር ነው። ሰውን መምታት ከፈለግን ከቃሉ እየመዘዝን መተው አለ። ግን ምድራዊ show ነው የሚሆነው። Heaven እውቅና የለውም። በሰማይ እውቅና የለውም። እግዚአብሔር የሚፈልገው ጸሎት። ደቀ መዛሙርቶቹ ጸልዩ ነው ያለው። እውቀት አለ። አዎ እውቀትን እኮ ጨምሮ ጨምሮ አስተማረ። ቅድም አንተ ብለሃል። 3 ዓመት ተኩል አስተምሯቸው በቃ ዘራ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ጸልዩ። የተማራችሁትን የሚገልጥላችሁ የሚመራው መንፈስ እስኪመጣ ጸልዩ። ያለዛ አትወጡም አለ። የተማራችሁትን በእውቀት አይደለም ነገሩ፣ በመንፈስ ነው። በመንፈስና በእምነት ነው የሚሆነው። እምነት በሌለበት እውቀት ብቻ የእግዚአብሔር መንግስት አያሰፋው። ለዚህ ነው ጳውሎስ ሌላ ቦታ ፊደል ይገላል። ይህ እውቀት ማለት ፍልስፍና ይገላል፣ ገዳይ ነው። አይምሮን ያሳብጥና ይጥልሃል። መኮፈስ ይመጣል፣ በእግዚአብሔር ላይ ማመፅ ይመጣል፣ ይጥልሃል። መንፈስ ግን ሕይወትን ይሰጣል። ክብር ለኢየሱስ ይሁን። መንፈስ ምን ሕይወትን ይሰጣል። ያለ መንፈስ፣ ያለ እግዚአብሔር መንፈስ የሚታበይ የሚኮፈስ ሰው ሩቅ አይደለም፣ ውድቀት ይደርሰዋል። ትምክህት ይላል፣ ትዕቢት ውድቀት ትቀድመዋለች ይላል። አየህ፣ ትዕቢት ውድቀት ይላል። ሰው መታበይ ከጀመረ ምን ቀድማለች? ውድቀት። ሰው መመካት ከጀመረ፣ መታበይ ከጀመረ፣ የሆነ መመካት ከጀመረ ውድቀት ቀድሞታል። አትጠራጠር። ለዚህ ነው ትህትና የማን ውጤት ነው? ትህትና እግዚአብሔር የሚፈሩ ሰው ውጤት ነው። ትሁት ስትሆን አትመካም። ትሁት ያደረገ የሆነ ነገር አለ፣ ውስጥን ያሸነፈ ያደከመ ያደቀቀ ነገር አለና ለዚህ ነው እኮ ቅጥቅጡን ሸምበቆ አይልም የሚጤሰው ጢስ ሸምበቆ አይሰብርም። ማን ስለ ክርስቶስ ያወራ። አየህ፣ ትህትና የመጨረሻ እንዲህ የወጣውን ጭስ እንዲህ አይቆርጠውም ነው እኮ፣ የተቀጠቀጠውን ሸምበቆ አይሰብረውም ነው። ትህትና ልክ ነው የሚያሳየው የማይነካ ማንነት። ይህን ደግሞ የምናገኘው በዚህ በእግዚአብሔር ቃል ውስጥ ስንማር ስንጸልይ። ብዙ የማይጸልዩ ሰዎች ለጠላት ተጋላጭ ናቸው። የጸሎት ህይወት የሌለ ሰው ወሬኛ ነው የሚሆነው። ማውራት ብቻ በቃ ምንም በቃ ይሄ ውሃ ቢወቅጡት እምቦጭ እንደሚል ይላል፣ ግን ውጤት አልባ ነው። ፍሬ የለውም። በቃ ወሬ ነው። አይገዛም፣ አይማርክህም፣ ልብህን አይነካውም። ሺህ ጊዜ ሊሰብክ ይችላል። ማርቆስ፣ ቆሮንቶስ፣ ያዕቆብ ሊል ይችላል። ምንም ነገር ውስጥ አይገባም። ጥቅስ ይደረድራል የውስጡን ባዶነት ለመሸፈን። ስትጸልይ ግን አንድ ቃል ልብ ትነካለች። ክብር ለኢየሱስ ይሁን። ውስጥን ይነካል፣ መንፈስን ይነካል፣ ያናውጥሃል። ይህ ብዙ የግድ ቆሮንቶስን ዘፍጥረትን መገልበጥ የለብህም። ቃሉ መንፈስ ስላለበት ሕያው ስለሆነ በመንፈስ የሆነ የእግዚአብሔር ቃል ሲመጣ የማይነቅለው ነገር የለም፣ የማይቀይረው ነገር የለም። ግን ሽንገላ የሆነ ዝም ብሎ በቃ ውስጥን ባዶ ለመሸፈን ብትሞክር ቃሉን ነው የምታበላሸው። ያለ ቦታ ትጠቀመዋለህ። ገባ? ለስብከት ማሟያ ብለህ የሆነ ነገር ስትነካካ ያለ ቦታ ትጠቀመዋለህ። መንፈስ ያለበት ቃል፣ አንድ የእግዚአብሔር ቃል መንፈስ ያለበት ቃል ሲመጣ የአንተ ችግር ሌላ፣ የእሷ ችግር የእሷ ችግር ሌላ ነው። ግን አንዱ መንፈስ ያለበት ቃል ለሁሉ መልስ ይሆናል። ከሰማይ ነው፣ ከሰማይ ነው። ያንተ የሆነ ነገር ነው ችግር፣ ያንተ ችግር ሌላ፣ የተለያየ ችግር ሆኖ ግን አንድ የሚመጣ ከሰማይ የሆነ ቃል መንፈስ ያለበት የሁሉም ቋጥሮ ይፈታል። ቃሉ ሕያው ነው፣ መንፈስ ነው። ክብር ለኢየሱስ ይሁን። አትሸነግለውም ይሄን ምክንያት ለዚህ ነው ሁል ጊዜ በመንፈስ የተዘጋጃችሁ ነው የተቃጠላችሁ ሁኑ ይላል። አሜን ነው። ሸንጋይ መንፈስ ይሰበር።
አሜን።
እስቲ አሜን በሉ።
አሜን።
ክብር ለኢየሱስ ይሁን። የሚሸነግል መንፈስ እና ያ የማይጸልይ ሰው ዳተኛ ነው። የማይጸልይ ሰው ይታወቃል፣ እንጂ ጥላው ይታወቃል። ኮልኮሌ ነገር ነው። አየር ላይ ያለው ሲያወራ ራሱ የሆነ አቋም የለውም፣ አቅም የለውም፣ ስብዕና የለውም። ይቀልብሃል፣ አይገዛም፣ ንግግሩ አይማርክህም። ውስጡ ርካሽ ነው። ከአንድ 2 ደቂቃ ባለ መስማት አትችለው። እሰማለሁ ብትል የሚገርም point ነክቶ እያወራ ይቀልብሃል። የለማ ጸሎት። እግዚአብሔር ያልነገሰበት ቤት ባዶ ነው። አሜን ነው ወይ? አሜን በሉ። እግዚአብሔር ያልነገሰበት ቤት ባዶ ነው። እግዚአብሔር ሲኖር ቤት ያምራል። አሜን ነው ወይ? ምንም አትወቅ፣ እውቀት አይኖርም። እንደው ዘፍጥረትና ራእይ የሚባለውን አትወቀው። የእግዚአብሔር ልብ ካለ፣ አሜን ነው ወይ? መንፈስ ካለብህ ሞገስ አለ።
ዝና ያምራል፣ ስም ያምራል፣ ስብዕና አለ። Heaven ነው፣ ሰማይ ነው። ሰማይ እውቅና የሰጠው ሰው ማንም ቢገባ አይወድቅም። ሰማይ እውቅና የሰጠው ሰው አይወድቅም። ሰማይ እውቅና የሰጠው ሰው ለእውቅና ስለሚፈልግ አያርፍም። ያላረፈ ሰው ደግሞ አያሳርፍም። ያላረፈ ሰው አያሳርፍም። ሊያሳርፍ ያላረፈ ሰው እዚህ ይነካል፣ እዛ ይነካል፣ ተንቀሳቅሶ ነው ባዶ ውስጡ። ስለዚህ የማይነካ part የለም። ያ ይነካል፣ ይሄ ይነካል፣ ይሄ ይነካል። በአንድ ጊዜ መጽሐፍ ከዘፍጥረት እስከ ራእይ ይሄድና እሱ ይደክማል። የለም፣ የለም።
ኢየሱስ ጌታ ነው። አሜን።
አሜን። እግዚአብሔር የሚያሳርፍ በቃሉና በመንፈሱ ነው። አኮረፋችሁ።
አሜን። በጣም ደስ ብሎናል።
ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ይሄን መንፈስ ጨምርልን። ሲጸልዩ ትጉና ጸልዩ ይላል። ከዓለም ተለዩ ይላል። አሜን ነው። በንግግር ላንመስላቸው፣ በስራ ላንመስላቸው። በስራ ቦታችሁ ተጽዕኖ የምታመጡት ፎክራችሁ አይደለም፣ ጸልያችሁ ነው። ጸልያችሁ ነው። ይህ ስውር ነው። ለዚህ ነው ወደ እልፍኝ ግባ አለ። ወደ እልፍኝ ግባ፣ በስውር ወደሚያይ ጩኽ፣ እሱ በአደባባይ ይገልጥሃል ይላል። አሜን ነው ወይ? ይሄ ውጭ የምንፎክረው ፉከራ አይደለም። ወደ እልፍኝ ግባ፣ ወደ ማንም ወደማያይበት ተደበቅ፣ ጸልይ፣ በስውር ንገረው፣ እሱ በግልጥ ይክፈል።
አሜን።
የማይጸልይ ሰው እንደው በአደባባይ ጌታ ሆይ ይላል። በቃ የለም፣ ቤቱ ባዶ ነው። እልፍኝ የለውም፣ የሰው የለውም። የፈሪስ መንፈስ፣ ፈሪሳዊ ናቸው እነዚህ ሰዎች። ስለዚህ ሲያገለግሉ ያንን መንፈስ ነው የሚዘሩብሽ። አትጠራጠር። ያንን መንፈስ ከትንሽ ጊዜ በኋላ አንተም እንደነዛ ፋሪሳዊ ወስደህ አይ ትላለህ። የተሞላውን ነው ምን ታደርጋለህ? የተሞላውን ነው የጫኑብህን ነው ሳትወቁ በቃ አንተ ምን ትላለህ? እሱ ካደረገ ምን ታደርጋለህ? ስለዚህ ወደ እልፍኝ ግባ፣ በስውር ወደሚያይ ጩኽ፣ እሱ በአደባባይ ይከፍላል። አሜን ነው። የፈሪሳዊ መንፈስ ይመታል።
አሜን።
አሜን ነው። እኛ እድለኞች ነን። ዛሬ እግዚአብሔር እንዲህ ከተናገረ አሜን ነው። ጸልዩ፣ በቃ ጸልዩ። አይናችሁን ጨፍናችሁ ጸልዩ። ጨፍኖ የሚታየውን ጨፍናችሁ የማይታየውን እያያችሁ ውጋው ሰው። አሜን ነው ወይ? ወሬ ከማውራት ይልቅ የፈለገ ነገር ይባል ይወራ፣ ጸልይ። አንተ ጋር ስልጣን ያለው remote ይዘሃል። On ከፈለግ off ታደርገዋለህ። እነሱ offline ሆኖ ነው የሚጋጩት የሚዋውሩ። አንተ ኦንላይን ያለው ሰማይ ለቆልሃል። አሜን ነው። ተከፍቶልህ እንደ ቁጭ ብለህ ትቦጭቃለህ። አንተ ውጋው መደምሰስ ነው ይሄ። አሜን ነው። ምስጢሩ እኛ ጋር ነው ያለው። ጌታ ምስጢሩ እኛ ጋር ነው። እኛ ጋር ምስጢሩ ካለ አትደራደር። አትደራደር። No እኔ ዳንኤል ትዝ ይለኛል። ዳንኤል ምዕራፍ 1፣ ምዕራፍ 8 ቁጥር 1 ስታይ ዳንኤል ወደ ንጉሱ ግቢ ገባ። ሲያጅት የማይሆን ነገር ነው ያለው። ምንም ከምርኮ የመጣ ስደተኛ ባቢሎናዊ ነው፣ አይሁዳዊ ነው። ባቢሎን ምርኮ ውስጥ ተገኘ። አንድ ብላቴና ነው። ሶስት ናቸው ሲገኙ ገቡ ወደ ንጉሱ ቤት። ንጉሱ ተቀበላቸው። Maybe ነገ ይጠቅሙኛልና ይማሩ፣ ንጉስ ከሚበላ እየበሉ ይማሩ። እድል ተሰጣቸው። እኔ ቢሆን ኖሮ ሃሌሉያ ነው የምለው። ንጉስ የሚበላውን እየበሉ መማር እኮ እድል ነው። መሞት ነበረበት እኮ፣ ከሞት ነው እኮ ያመለጠው። መሞት ነበረበትና ግን እንደው ንጉሱ ልጆቹን ሲያያቸው ሞገስ አገኙ መሰለና ተቀበላቸው። እና ሰውየው ሲገባ ጀግና ነው። ምንም እድል ባገኝ አለ፣ ማመልከውን አውቀዋለሁ። አሜን ነው። ምንም ንጉሱ የሚበላውን ይብላ ቢለኝ የሚበላውን ይፈትሸዋል። አሜን ነው ወይ? አምላክን የሚያረክስ ነገር ከሆነ እምቢ። አሜን ነው ወይ? አልደራደርም አለ። በዚህም ለሆዴም አልኖርም አለ፣ ለክብሬ አልኖርም አለ። ምክንያቱም በእኔ የሚጠራ አምላክ አለ አለ። አሜን ነው ወይ? በዚህም ልል በእኛ የሚጠራ አምላክ አለ። አንስማማም፣ አንደራደርም። በዚህ እውነት ከማንም ጋር አንደራደርም። ለዚህ ሞትለት አለ። ላመንኩ ለዚህ ይኖራሉ። ክብር ለኢየሱስ። የፈለገ ነገር ቢመጣ ከዚህ እውነት ማንም ፍቆ አይወርድም። ዳንኤል እምቢ አለ። ከዛ በልቡም አሰበ፣ በንጉሱ ምግብና በንጉሱ ጠጅ ላለመርከስ በልቡም አሰበ። ያኔ እግዚአብሔር በጃንደረባ ፊት ሞገስን ሰጠው። አሜን ነው። ሰውየው ጠዋትና ማታ በቀን ሶስት ጊዜ ጠዋት ቁርስ እየበሉ ምሳ እየበሉ እራት ይበላሉ። እሱ በቀን ሶስት ጊዜ ይንበረከካል። እነዛ ቁርጥ ሲቆርጡ እዚህ ትንበረከካል። ቆሎ እየበላ ወደሚሰማው ሰምቶም በአደባባይ ስለሚመሰክርለት ይጸልያል ዳንኤል። እነዛን የሚፈልጉትን እየበሉ ከንጉሱ ጋር እየጠጡ አልበላም። 10 ቀን ስጠኝ። በየቀኑ ላይ በቀን ሶስት ጊዜ ይንበረከክ ነበር ዳንኤል በስውር ወደሚሰማው። የሚጸልይ ሰው አቅም አላቸው። የሚጸልይ ሰው አቅም አለው። ጠላት አይደራደርም ከአንተ ጋር፣ አይችልም። እንዴት ይችላል? አይችልም። ጠላት በሩቁ ያውቃል። መንገድ ይቀይራል። መንገድ ይቀይራል። እስቲ አንድ በጣም ተናካሽ ውሻ አንድ ቀን ጆሮ ግንዷን በላት፣ ስታይ ያውቃለች። ውሻ በጠረን ነው የሚያውቀው። አንድ ከመታው በመልክ በጠረን ያውቃል። በዚህ ስምላ በዚህ ቀይራል። ጥላውን ቆልፎ ፍልጥ እንዲህ ነው ምን አይልም፣ እንዲህ እያለ መንገድ ይቀይርልሃል። ምክንያቱም ያውቃል ልክህን። አንድ ጊዜ ጆሮ ግንዱን ብላው ሁለተኛ ይደረጋል። ሴጣን እንደዛ ነው፣ እንደዛ ነው። ጆሮ ግንዱን ብለው አትደራደሩ፣ ከሱ አትደራደሩ። ኢየሱስ ጌታ ነው። ወደ ሌላ ፕሮግራም ገባው መሰለኝ። አሜን ነው። በቃ ጸሎት ያስፈልገናል። እንጸልያለን፣ እናፈርሳለን። ጌታ ኢየሱስ እንደ ልማዱ ወደ ተራራ ወጥቶ ይጸልይ ነበር ይላል። ለዚህ ነው 40 ቀንና 40 ሌሊት ጾሞ ከወጣ በኋላ መጣበት ይላል። አጅ ለመጣና በቃ ስጋው ስለደከመ መንፈስ የደከመ መሰለው። ስጋ ቢደክመ መንፈስ ብርቱ ነው።
አሜን።
አሜን ነው ወይ? 40 ቀን ከዮሐንስ ጥምቀት በኋላ ነው ወደዛ ሄደው። 40 ቀን ጾሞ ጸልዮ ስጋው ደግሞ ዳቦ ይፈልግ ነበርና መጣ። ስጋ እቺን አጋጣሚ ጠቀማለሁ ብሎ መጣ። መጣና አንተ የእግዚአብሔር ልጅ ነህ፣ አምላክ ነህ አለው። አዎ አምላክ ነህ፣ ደግሞ ርቦሃል፣ የሌለ መፍጠር ትችላለህና ይህን ድንጋይ ዳቦ አድርግና ለረሃብ ብላ አለው። አልተደራ እውነትህን ነው፣ ማድረግ ይችላል፣ ቀይሬ ያሳይሃል አለው። የመጣበት motive wrong ስለሆነ፣ የልቡ መሻት ሽንገላ ስለሆነ፣ አምላክነቱን አውቆ እያወቀ ሸንግሎ ነው የመጣበት። ሸንግሎ ከመንገድ ከመስመር የሚያወጡ፣ ሸንግሎ የሚሰብኩን መንፈስ ዛሬ የተመታ ይሁን።
አሜን።
በኢየሱስም ይመታ።
አሜን።
ሸንጋይ መንፈስ። ከዛ ዳቦ ሰው በእንጀራ ብቻ አይኖርም ማለት ነው። አሜን። የሚገርም ቃል ነው። በመንፈስ ይኖራል፣ በእግዚአብሔር ቃል ሰው ይኖራል። ካረገው ቀጠለ። ሶስት ፈተና መጣ። ሶስቱም በዜሮ። ምቹ ቀን እስከሚያገኝ ትቶት ሄደ። ምቹ ቀን እስከሚያገኝ ትቶት ሄደ። መንገዱን ቀይሮ እንደ ጭራ ቆልፎ። ክብር ለኢየሱስ።
አሜን።
እግዚአብሔር ይህን መንፈስ ይጨምርብን።
አሜን።
ጸልዩ፣ ጸልዩ። አንድ ሁለት ሀሳቦችን ነገር ከዛ እንጸልያለን። የጸሎት አይነቶች አንድ ሀሳቦች እነግራቸዋለሁ። የጸሎት አይነቶች ባለፈው ሳምንት ነግሬያቸዋለሁ። የጸሎት አይነት ስናነሳ መጽሐፍ ቅዱስ ላይ በዚህ በሉቃስ ወንጌል ላይ ሳይታክቱ መጸለይ እንዲችሉ ሉቃስ 18 ላይ ትዝ ይላችሁ፣ ባለፈው ሳምንት ነግሬዋለሁ። ስለ በአንድ ከተማ ስላለው ጨካኝ ሰውዬ፣ እግዚአብሔር የማይሰማ ሰውዬ፣ ክፉ ዳኛ ሆኖ ግን ለሴትዮዋ ንዝነዛ ካዘነላትና ከፈረደላት እሱ ለሚጸልዩ ለምርጦቹ እግዚአብሔር እንዴት ፈጥኖ አይፈርድም? ሌትና ቀን ለሚጸልዩ ነው ያለው እንጂ አልፎ አልፎ ለሚጸልዩ አለ። አልፎ አልፎ ወደ ሲመቻቸው የሚጸልዩ፣ ሌትና ቀን ሳይደክሙ ሳይታክቱ ስለሚጸልዩ ሰዎች ይናገራል። አንድ ስምንት ነጥቦች አሉ። ለዛሬ የምንችለው እንልና የሚቀጥለው ሳምንት ላይ እንቀጥላለን። ክብር ለኢየሱስ ይሁን። የጸሎት አይነቶች፣ የምንጸልይባቸው ጸሎት አይነት አንዳንድ ጊዜ ይቀላቀልብናል። በጣም ነው የሚቀላቀልብን። አንዳንድ ጊዜ ስለዚህ ነው ጸሎቶቻችን አቅም የሚያጡት። የሚሰማ አምላክ ጠፍቶ ሳይሆን የምንጸልይበት የጸሎት አቋም እና የምንጸልይበት የጸሎት መልክ ይጠፋብናል፣ ይጠፋብናል። አንዳንድ ጊዜ ጸሎት ዝም ብለን ድብልቅ ጨፍልቀን ነው የምንጸልየው። እግዚአብሔር የስርዓት አምላክ ነው። ይህም principle አምላክ ነው። ክብር ለኢየሱስ ይሁን። አሜን ነው። ስለዚህ የመጸለይ የሚያስፈልግ የመጀመሪያ በሕይወታችን ትልቁ የትኛውን ጉዳይ ይዘሽ ነው? የንስሐ ጸሎት የመጀመሪያ። ስትንበረከኩ የምታስብ ቁረጥልኝ ከማለት ይልቅ መጀመሪያ መግባባት አለብን። እግዚአብሔር ጻድቅ ነው፣ እኛ ኃጢአተኞች ነን። ያለነው በዚህ በወደቀው ዓለም ውስጥ ነው ያለነው። በወደቀው ዓለም ውስጥ ሆነን ጻድቅ እግዚአብሔር በአንድ ጊዜ እንደ አንደኛ ሰው መሆን አንችልም። እንግባባ። በማወቅም ባለማወቅም ያጠፋነው ጥፋት አለ። ሰው ስለሆነ የፈለገ ነገር ብናገለግል፣ የፈለገ ጸጋ ቢገለጥብን ሰው ነን። በዚህ ይደረግ።
ንስሐ መግባት አለብን። የንስሐ ጸሎት ምን ይቀድማል?
የንስሐ
የንስሐ ጸሎት። በቃ ወደ ይሄ ማለት በሌላ አማርኛ ነገር የንስሐ ጸሎት ማለት ምንድን ነው? ለምሳሌ ፍሮምሳም ወይም የሆነ ሰው ቤታችን ጋበዘ። ቤታችን ስንጋብዝ ማድረግ የምንችለው ቤታችን ማጽዳት ነው ያለብን። ለጋበዝነው ሰው፣ ለጠራነው ሰው፣ ላከበርነው፣ የምንወደው ሰው ማድረግ ያለብን መጀመሪያ ቤታችን ማጽዳት ነው። ከምናዘጋጅለት ምግብ ይልቅ ቤት ይቀድማል። ሰውየው ሳይቀመጥ አይበላ ቆሞ መቀመጥ አለበት። ቤቱ መጽዳት አለበት። ይወለወላል፣ የሆነ ነገር ይጠረጋል፣ የሆነ ነገር ይጣልና ቤቱ ንስሐ ማለት ማጽዳት ማለት ነው። ልብን ማጽዳት፣ ውሎን ማጽዳት፣ ህይወትን ማጽዳት፣ ኑሮን ማጽዳት። በእግዚአብሔር ፊት እንከን የሆነ እግዚአብሔር ገብቶ እንዳያርፍና ከእግዚአብሔር ጋር እንዳናወራ የሚከለክል ባዕድ ነገሮችን ማስወገድ፣ አስተሳሰብን ማስወገድ፣ መቀየር አለበት። አሜን። አንደኛ ንስሐ። ንስሐ መግባት የምንችለው ጌታና በእኛ መካከል ያለውን ህብረት መካከል የሚያቆሽሹ ነገሮች አሉ። በማወቅም ባለማወቅም ያመጣናቸው፣ በድካም ያመጣን የሚያቆሽሹ ነገሮችን መጀመሪያ ጌታ ሆይ ይቅር በለኝ፣ ትቼዋለሁ፣ አጥፍቻለሁ፣ ይህንን ነገር አይመጥንህም። ቤቴ ገብተህ ህይወቴ ውስጥ ገብተህ እንድታወራ አይመጥንህምና ይቅር በለኝ፣ አውጣልኝ። ያኔ ይገባና የልባችን ሰው የልቡን ሀሳብ እንዲያወራ መጀመሪያ ለእሱ የሚመች ልብ።
አሜን።
አሜን። በረከሰ አንደበት፣ በሐሜት በዋለ፣ በስድብ የዋለ፣ ስንቦጭቅ ባልንበት ቃል ጌታ ሆይ አንተ ትልቅ ነህ ብንለው እግዚአብሔር wrong ነው የምለው። ልኩ አይደለማ፣ ልኩ አይደለማ። የት አለ መፈራት? የት አለ መቀደስ? በእናንተ ልብ መፈራት አለ? መፍራት ይፈልግ እግዚአብሔር እንዴ ሰው አይደለማ። ስለለመድ ነው እንትና አቀሎ ስላሳየ እኛም አቀልሎ እንጠራው። አቅላይ መንፈስ የተወጋ ይሁን በኢየሱስም ይፍረስ።
አሜን።
አቅላይ እግዚአብሔር አይቀልም። ሊፈራ ይገባል። እግዚአብሔር ክብር ይፈልጋል። By the way መጽሐፍ ቅዱስ ሂዱና አንብቡ። እግዚአብሔር ክብሩን ለማንም አሳልፎ አይሰጥም። በክብሩ አይደራደርም እግዚአብሔር። ስለ እግዚአብሔር ጠንቅቀን ልናውቅ የሚገባ የመጀመሪያ ክብሩን ሰው አይደለም። በልባችን ስለመጣልን፣ ቀሎ ስለመጣልን አቅልለን የምንጠቀም ከሆነ እኛውን ቀላኝ እግዚአብሔር አይቀልም። አሜን።
አሜን።
ክብር ለኢየሱስ። ቤታችን ልባችን ማጽዳት፣ በረከሰ አንደበት ጽድቁን ጻድቅ የሆነ እግዚአብሔርን መጀመሪያ ከረከስንበት ወጥተን አሁን ነው ናግባ ወደ ቤቴ። አሜን ነው። ከኔ ጋር ናቸው።
አሜን።
አሁን ና ወደ ቤቴ፣ ና ወደ ህይወቴ፣ ታስፈልገኛለህ። አሜን ነው ወይ? ክብር ለኢየሱስ ይሁን። ትዝ ይላችኋል። ሳምንቱ ሙሉ የለበስከውን ልብስ ሻወር ገብተህ ታጥበህ ያን ልብስ ለብሰው ታጠብኩ ትላለህ እንዴ? ጥቅም አለው? ጥቅም አለው? ታጥቦ ጭቃ በቃ የለም፣ ግን በቃ ጠረኑ ደስ አይልም፣ comfort የለውም። እንዲያው ምርጫ አጥተህ ትለብስ ይሆናል። ቀኑ ሙሉ የሆነ ሽቅቅ እያለ የሆነ ደብሮ በቃ የሆነ እስክታወልቆ የሆነ ጭንቅ አለ፣ ሰላም የለም፣ comfort አይሰማም። እንደዛ ማለት ነው። እንደዛ ማለት ነው። እግዚአብሔር በህይወት comfort ሳያገኝ እንዴት ነው ያንተን ነገር አይቶ የሆነ ችግር የሚፈታው? እግዚአብሔር ማረፍ ይፈልጋል በልባችን ውስጥ። ሉቃስ ላይ ሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ ሄዳችሁ ስታነቡ ስለዚህ ታገኛላችሁ። ሉቃስ ቅድም እንዳልኳችሁ ሉቃስ 18 ቁጥር 13 ላይ።
ሐዋርያ
ሐዋርያት ሥራ ምዕራፍ 17 30፣ ሉቃስ 18 ቁጥር 13። እንዲህ ይላል፣ ቀራጩም በሩቁ ቆሞ ይላል። ሉቃስ ላይ ያለው ቀራጩም በሩቁ ቆሞ ዓይኖቹንም ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን እየደቃ ይለምን ነበረ። ስለ ፈሪሳዊ፣ ስለ ቀራጩ ነው የሚያወራው። ፈሪሳዊው ይሄ ትምክህተኛው በአደባባይ እኔ ከሀብቴ አስሩን ላንተ እሰጣለሁ፣ መባዬን እከፍላለሁ፣ አስራቴን እከፍላለሁ፣ ምንም ችግር የለብኝም ባይ ትምክህተኛ መንፈስ። ያኛው ደግሞ እኔ ኃጢአተኛው በፊት ቀና ብዬ ልጠራ የማልችል ኃጢአተኛ ማረኝ እያለ ልቡን ይደቅ ነበር። አይገባም ስምን ለመጥራት እያለ። ምን ይቀድማል? ንስሐ ይቀድማል። ልኩን አውቋ ሰውየው። ልኩን ያላወቀ ክርስቲያን መቼም አያድግም። ልኩን ያላወቀ እንደ እኔ ሁሌ እኔ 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 ብሎ እሱን ያስቀመጥ ለራሱ ያስቀመጠበት መንፈሳዊ ደረጃ ወይ ደግሞ ትክክል ነኝ ብሎ ካሰበ ሰው ወድቋል፣ ወድቋል። ሁሌ የንስሐ ልብ፣ ሁሌ የምህረት ልብ፣ ሁል ጊዜ አጠፍቻለሁ የሚል ልብ ከሌለ፣ ሁል ጊዜ ቢገባም ባይገባም እንዳጠፋ ጥፋተኛ እንደምትሆን ማሰብ አለብን። ሁሌ ልክ አይደለም መንገዴ፣ እሱ ልክ ነው ይበል፣ አንተ ልክ ነኝ አትበል። ይሄ አጉል ትህትና አይደለም፣ ህይወት ይሁን፣ ህይወት ይሁን። በእግዚአብሔር ፊት ሁሌ ልክ አይደለሁም እኔ፣ አንተ ልክ ነህ እግዚአብሔር ሆይ፣ ኃጢአተኛ ነኝ፣ በቃ አላቅም፣ በድዬ አጥፍቻለሁ። እሱ ግን ልጄ ተባለ እናውቃለሁ ይበል። አሜን። ክብር ለኢየሱስ ይሁን። ሁለተኛ ልመና። አሁን ንስሐ ከገባን በኋላ ወደ ልመና ህይወት የምንመጣው ልመና ህይወት ውስጥ እንገባለን። ልመና ምንድን ነው? ልመናና ጸሎት አብረው የሚሄዱ ናቸውና ያው ልመና እየጻፋችሁ ነው ብዬ ዝም ያልኩት። ክብር ለኢየሱስ ይሁን። ልመና ዮሐንስ ወንጌል ምዕራፍ 16 ቁጥር 24 ላይ ቅድም ያልኩት እስካሁን በስሜ ምንም አልጠየቃችሁምና ተቀበላችሁማል። ሌላ ቦታ ደግሞ እንዲህ ይላል፣ አሁንም በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። ምናችሁ?
ደስታ።
ክብር ለኢየሱስ ይሁን። እስካሁን በስሜ ምንም አልጠየቃችሁም ማለት ደስታችሁ ፍጹም እንዲሆን ምን አድርጉ? ለምኑ ትቀበላላችሁ። መለመን ወሳኝ ነው። አሜን ነው። ክብር ለኢየሱስ ይሁን። እግዚአብሔር ልብን ያውቀዋል እኮ፣ ያውቀዋል፣ ያውቀዋል። እያወቀ ለምን እያለ ነው። ተንበርከክ። አሁን ይሄን ሁሉ የማወራበት ምክንያት እንዳው ልመና አታቁም እያልኩ አይደለም። ይሄ ልመና ይሄ ችግርን ብቻ መሰረት ያደረገ አይደለም። ስለ ህይወታችን ተንበርክከን እግዚአብሔር የበላይ ማድረግ፣ ዋና ነህ በህይወቴ ላይ፣ አንተ እውቅና ያላገኘ፣ በአንተ እውቅና ያላገኘ የትኛውም ነገር የኔ አይደለም። አሜን ነው። ክብር ለኢየሱስ ይሁን። ያዕቆብ 4:2 ላይ ማየት ትችላላችሁ። አንደኛ ምንድን ነው?
የንስሐ ጸሎት።
ሁለተኛ የልመና ጸሎት፣ ሶስተኛ የምልጃ ጸሎት።
ልመና።
ባለፈው ይህም በአንድም በሌላ ነክቼላቸዋለሁ። ሶስተኛ ምልጃ ፊልጵስዩስ 4:6 ላይ እንዲህ ይላል፣ ጌታም ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችም ነገር አትጨነቁ። ስሙኝ፣ ጌታ ቅርብ ነው፣ በነገር ሁሉ በጸሎትም ከምስጋና ጋር ለእግዚአብሔር አሉ ልመናችሁን አቅርቡ እንጂ በአንዳችም ነገር አትጨነቁ። ጌታ ቅርብ ነው የሚለው በሌላ ቦታ ስታየው ቅርብ ነው የሚለው ይሄ የትኛው ቅርብ መሰለኝ? ይሄ ከላይ ጀምሮ ስትል ሁሉ ጊዜ በጌታ ደስ ይበላችሁ ምናምን ብሎ ነው የሚለው ጳውሎስ። ሁሉ ጊዜ በጌታ ደስ ይበል፣ ደግሜ ምን ደስ ይበላችሁ፣ ጌታም ቅርብ ነው ይላል። ይሄ ገርነታችሁ ይላል፣ ገርነታችሁ በሰው ሁሉ ዘንድ ይታወቅ። ይሄ ገርነት ማለት ማለት ነው እንደው ታውቆኛል። ገርነታችሁ በሰው ሁሉ ይታወቅ ይላል። ገር ምንድን ነው? ገር ምናችን ደግነት ገር እንጅሩ
ደግነት።
ቅንነት፣ የዋህነታችሁ።
ቅንነት፣ የዋህነት። አዎ፣ ይሄ ገርነት ማለት ሁሉ ነው የሚያጠቃልለው። ይሄ የትህትና ውጤት ነው። ትሁት መሆንና በእኛ ህይወት የመጣውን ችግር ውጭ ላለመግለጥ መደበቅ፣ በእኛ እግዚአብሔር እንዳይሰደብ፣ ምንም የእግዚአብሔር ጉድለት የለም። እግዚአብሔር ግን እግዚአብሔርን በማምለካችን የከሰርንበት መንገድን አጎልቶ አለማሳየትና መልካም ነው እግዚአብሔር ብሎ መያዝ። ልዩ ከላይ ሲጀምር ልዩ ልዩ ሁል ጊዜ በጌታ ደስ ይበላችሁ ይላል። መከራ ውስጥ ነው። ሁሌ ደስታ የለም፣ ሁሌ ሰላም የለም። ጭንቀት፣ መከራ፣ ማልቀስ፣ መውረድ፣ መውጣት አለና ግን ሁል ጊዜ በጌታ ፊት ምን ደስ ይበላችሁ፣ መቼም ሲያማችሁም፣ መቼም ስታለቅሱም፣ ምክንያቱም ገርነታችሁ ለሰው ሁሉ ይታወቅ። የእግዚአብሔር መልካምነት በእግዚአብሔር ደስ መሰኘት የነገሮች መምጣትና የነገሮች መሙላት አይደለም። በዚህ የሚለካ አይደለም። በእግዚአብሔርነቱ ደስ ይበላችሁ። አሜን።
አሜን።
ገብቶቻል። ያኔ ሰው ሁሉ ያያል። ሰው ሁሉ ሲያይ በሰው ዘንድ እግዚአብሔር በአንተ እንዳልጎደለና የእግዚአብሔር ነገር በአንተ እንዳልጎደለ ደስተኛ እንደሆንክ ይታያል። ግን ኑሮ ያስለቅሳል ወደ ውስጥ። ጌታም ቅርብ ነው ይላል። ለምን ነው ውጪ ላይ በአንተ እንዳይነቀፍ አድርገው ለጽድቅ እንደቆምከው ስትል ጌታ ቅርብ ያያል።
ፈጥኖ ይመልሰዋል። ክብር ለኢየሱስ ይሁን። ለዚህ ነው ያንን ነገር መጣና ደግሞ በምልጃ በልመና በምናምን በእግዚአብሔር ፊት አቅርቦኝ በአንዳች አትጨነቁ። ምልጃ ወሳኝ ነው። ባለፈው ምልጃ ምንድን ነው ብለናል? ምልጃ ከራሳችን አልፈን ስለሌላ ሰው የምንጸልየው ጸሎት ነው። የእኛ ጉዳይ አይደለም። ምልጃ ማላጅ የማስታረቅ ስራ ነው። ሌላውን መቀስቀስ፣ ሌላውን ማገናኘት፣ ሌላውን ማልቀስ፣ ሌላውን ማሰብ፣ ያኔ የእኛ ነገር ይፈታል። ጌታ ቅርብ ነው ማለት ሌላ ስንጮህ የእኛን ነገር ይፈታል ነው። አሜን ነው። እዛኛው ስለ ወንድማችን መጸለይ ስንጀምር፣ ስለ ሌሎቻችን መጸለይ ስንጀምር እግዚአብሔር ስለ እኛ ቅርብ ነው፣ ሩቅ አይደለም። እግዚአብሔር ፈትኖ ይሄን ይፈታል፣ ይፈተዋል። አሜን። ክብር ለኢየሱስ ይሁን። ስንተኛ ነው ያልኳቸው? አንደኛ ምንድን ነው?
አንደኛ ንስሐ፣ ልመና፣ ምልጃ።
ሁለተኛ፣ ሶስተኛ ክብር ለኢየሱስ ይሁን። አራተኛ የስልጣን ጸሎት። የስልጣን ጸሎት እዚህ ጋር በጣም እችን ተናገረ ይጨርሳለሁ። በቃ እዚህ በኋላ እንጸልያለን። ከዛ በኋላ ክብር ለኢየሱስ ይሁን። የስልጣን ጸሎት፣ ብዙ ክርስቲያን የስልጣን ጸሎት አያውቅም፣ አያውቅም። ስልጣን ማለት ምን ማለት እንደሆነ ይገባናል። መቼም ስልጣን ማለት ያው አንድ ነገር ላይ የበላይ መሆን ነው፣ ገዢ መሆን ነው። ስልጣን ማለት ገዢ ነኝ፣ የበላይ ነኝ። የበላይ ስትሆን ደግሞ ከበታች ያለ ነገር አለ ማለት ነው። የሚገዛልህ ነገር አለ ማለት ነው። የስልጣን ጸሎት ማለት የክርስቶስ የልጅነትን መንፈስ ተካፍለሃል። ያ መንፈስ አንተ ውስጥ የሚሰራው መንፈስ አለ። የምንቆጣጠራቸው ልንገዛቸው የተገቡ ብዙ ነገሮች አሉ። በምን? በልጅነት ስልጣን የምንገዛቸው። ክብር ለኢየሱስ ይሁን። የስልጣን ጸሎት ማለት ጳውሎስ ሲናገር ዲያብሎስን ገስጹ ይላል። አሁን ለምሳሌ የሆነ ይህን ልጅ እዚህ ጋር ተው ብዬ ካልኩት ምን እያልኩት ነው?
በስልጣን።
በስልጣን ኢየሱስ ተው ካልኩት እበልጠዋለሁ ማለት ነው። እበልጠዋለሁ። ስልጣን ተው የምትጀምረው አቁሞ እያልኩት ነው። እየለመንኩት አይደለም። ስልጣን ማለት ማዘዝ ነው፣ መለመን አይደለም። ማዘዝ ሙሉ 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 ስልጣን ስላለ ተው ካልኩት፣ ለምሳሌ አጋንንትን ውጣ፣ መውጣት አይፈልግም እሱ። በኢየሱስም ውጣ እለዋለሁ። አይችልም። መልስ መመለስ አይችልም። እኔ እበልጠዋለሁ። አትችልም፣ ለቃት ሂድ፣ ለቃ ሂድ ስንለው የስልጣን የልጅነት መንፈስ ነው። ስልጣን ነው ይሄ። እንደዛው ለአጋንንት እንደምንጠቀም በኑሯችን በቤታችን በስልጣን ማዘዝ እንችላለን። አናቅፈውም፣ አናስታምም። እባክህ ውጣልን አንለውም። ወዳጃችን አይደለማ። ጥል አለን እኮ፣ ጠላት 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 ነው። እንዴት ነው አንተ ከጠላት ጋር የምትወዳጀው? እባክህ ውጣልን፣ እባክህ አያውቅም እሱ ገዳይ ነው፣ አራጅ ነው። ስለዚህ ይህንን ነገር ስታገኘው አትደራደር፣ ታዘዋለህ። በኢየሱስም አዛለሁ ውጣ። የስልጣን ጸሎት። የምን ጸሎት?
የስልጣን።
ድገሙት፣ ድገሙት።
የስልጣን። የስልጣን።
ክብር ለኢየሱስ ይሁን። ዘጸአት 14 ቁጥር 15 ላይ ሄዳችሁ ማየት ትችላላችሁ። ሁለተኛ ማርቆስ 16 17 ላይ እንዲህ ይላል፣ ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። በምን?
በስሜ።
ስለዚህ ስሙ ምንድን ነው? ስልጣን ነው። ስልጣን በለው። የክርስቶስ ምንድን ነው?
ስልጣን።
ስልጣን። ኢየሱስ ጌታ ነው። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ ያለ እባብን በእጃቸው ቢይዙ ይላል። ገዳይ እኮ እባብ አይሞቱም። በስሜ አጋንንትን ያስወጣሉ። አሁን የሆነ ሰው አጋንንት መንገድ ላይ ተይዞ ቢወድቅ ብታዩ ምን ትላላችሁ? ምን ታደርጋላችሁ? ወይኔ እናንተም እንደ ሌላ ሰው ክብሪት እያመጣችሁ ትችላላችሁ ወይስ ድግምት የሆነ ምታት ነው ወይ እናንተም የሆነ እንደ ሌላ ሰው የሆነ ሚሪንዳ እያመጣችሁ ምን ታደርጋላችሁ? ምን ታደርጋላችሁ? ስልጣናችሁ የምትለማመዱ እዚህ ቦታ ላይ ነው። እዚህ ጋር ነው። የሆነ ማንም ካልረ ቆማችሁ እናንተ ወይኔ ነው የምትሉ ወይስ ይሄማ የሆነ ጋንጩር ነው እገለብጠዋለሁ ብላችሁ የምትሉት? ይሄ የልጅነት ስልጣን ካልተለማመዳችሁ እንዴት ነው አጋንንት ያለበትን ሰው አቅፈሹ ወደ መኪና ወይ ወደ የሆነ አስገብተህ አቅፈህ የምትለው? እዛው ማራገፍ እየቻልክ አቅፈህ ገብቷችኋል። Maybe ነገ ይገጥማችኋል። አይሆን ነገ አታውቁት። መንገዳችሁ ላይ የሆነ ጋንጮ ያጣ ጠውለግ ያለ ሰው ብታገኙት ወይኔ እናቴ አዛኝ መስላችሁ የምታልፉ ከሆነ ተሸውዳችኋል። አጋንንት ነው። በስልጣን ማስወጣት ስትችል ማዘዝ አለባችሁ። ክብር ለኢየሱስ ይሁን። የመጨረሻ አምስተኛ ልናገርና ሌላውን ሳምንት እንቀጥላለን። የምስጋና ጸሎት።
የምስጋና ጸሎት። የምስጋና ጸሎት ማለት ስለተደረገልን ነገሮች እግዚአብሔርን የምናመሰግንበት የጸሎት እውነት ነው። ሉቃስ ላይ ሉቃስ 17 18 ስታዩ ታገኙታላችሁ ያን ሀሳብ። ክብር ለኢየሱስ ይሁን። አሜን ነው። ሉቃስ ላይ አለ 17 18 እስከ 18 ይሄዳል። ክብር ለኢየሱስ ይሁን። ትዝ ይላችኋል ያቺ 12 ዓመት ደም ሲፈሳት የነበረች ሴትዮ እና ታሪኩን ታውቃላችሁ። እና አሳጥሬ ልንገር። መጣችና ጌታ ኢየሱስ ልብሱን ብነካ እድናለሁ ብላ መጣች። ልብሱን ነካች። ወዲያውኑ የደሟ ምንጭ ቆመ ይላል። ወዲያውኑ ብዙ ጋር ደንግጣለች። መጣ። ከዛ በኋላ በግንባሩ ወደቀ፣ በፊቱ ወደቀች። ታመሰግነው ነበር፣ እጅግም ደስ አላት ይላል። ልጄ ሆይ እምነትሽ አድኖሃል፣ በሰላም ሂጂ አላት። ከተደረገልህ በኋላ የምስጋና ጸሎት አለ። የምስጋና ጊዜ ነው። የምስጋና ጸሎት ነው። ሰዎች ሲደረግላቸው ፓርቲ ነው የሚያስቡ። ወጋውት ፓርቲ ነው፣ ጸሎት ነው። ምስጋና ጌታው ክበር፣ በዚህ ነገር ላይ እናመሰግናለን። ይሄ ወደ ሆድ አይደለም፣ ወደ ላይ ነው። አሁን እኮ እዚህ የምስጋና ጊዜ መብላት መቁረጥ ነው። ደስ ይበላል። ደስ ፓርቲው ለማን ነው? ማን ነው አድራጊ? ማን ነው የሚደሰተው? ማን ነው የሚበላው? Worship ኡ ለጌታ ነው። እውቅናው ለጌታ ለእሱ ነው መስጠት ያለብን እንጂ ለእኛ አይደለም ማድረግ ያለብን። የምስጋና ጊዜ ተብሎ እኮ ኬክ ይቆረጻል፣ የሆነ ነገር መብላት ክፋት አለው እያልኩ አይደለም። መቅደም ያለበት እሱ አይደለማ፣ ወደ ሰማይ እንጂ ወደ ምድር አይደለም መሆን ያለበት። እሱ ይቀድማል።
አሜን።
ክብር ለኢየሱስ ይሁን። የምስጋና ጸሎት እንጂ የምስጋና ጊዜ የምስጋና ጸሎት። ኢየሱስ ጌታ ነው። ገብቷችኋል? ግን ገብቷችኋል? ክብር ለኢየሱስ ይሁን። ከዚህ በኋላ ጸሎት ምን እንደሆነ ቁጭ ብለን እዚህ church ተቀማጭ ህዝብ የለንም፣ ጸላይ ህዝብ ነው ያለን። አሜን ነው። ተቀማ ይሄ ቁጭ ብሎ ማስቲካ የሚያኝክ ቁጭ ብሎ ምናምን ወጋው እሱ መንፈስ አንደራደርም። ከዛ ከሆነ ወንድሜ ውጭ ጨርስና ልክ እኛ ሻይ ቡና ስንጀምር ናገባ እንለዋለን። የሻይ ቡና አሜን ነው ወይ? ቁጭ ብሎ መንፈስ የሚይዝብን አንፈልግም። መንፈስ የሚይዝብን የምሬ ነው። መንፈስ የሚይዝ አንተ ስትጸልይ ያለ እሱ ቁጭ ብሎ ያዛጋል፣ ይስበዋል። ያኛው መንፈስ ወጋውት። አሜን ነው። እኛ እዚህ እንጮኻለን፣ ቁረጥልን እንለዋለን። እዚህ ቁጭ ብሎ እንደ ማግኔት ስቦታል። ወጋው። Curse ነው እሱ። የማይጸልይ ሰው ዳተኛ ነው። ዳተኛ አልሆንም ካልክ መጸለይ፣ መጮህ በእግዚአብሔር ፊት ከቻላችሁ ተንበርክካችሁ ከፈለጋችሁ ቆማችሁ ብቻ ጮህ ወደሚሰማ ወደ እግዚአብሔር።
አሜን።
አሜን ነው ወይ? ገምጋሚ ህዝብ አይምጣ እዚህ ቤት።
አሜን።
ገምጋሚ ህዝብ አይምጣ። ቁጭ ብሎ አዎ ይሄ አቃቂ እናውጣ፣ እንዲህ ነው የሚሰብከው ዛሬ እንዲህ ነው የለበሰው። እግዚአብሔር ይምታው።
አሜን።
ይሄ የእግዚአብሔር ቤት ነው።
አሜን።
አሜን ነው። አንፈልግም። በቃ በቅንነት የሚገለገል፣ በቅንነት የሚያገለግል ትውልድ እግዚአብሔር ይስጠን።
አሜን።
ይሄ መንፈስ ነው የሚያስፈልገን። እግዚአብሔር በዚህ መንፈስ ይባርከን።
አሜን።
ይሄ በመንፈሳችን ይፍሰስ።
አሜን።
ማሎጎ ሶፕራ ጃና ማክሪላ ባህዲያ ቦሳ በኢየሱስ ክርስቶስ የትኛው የዳተኝነት መንፈስ ይመታ።
አሜን።
እንዳንጸልይ የሚከለክለን መንፈስ ይመታ።
አሜን።
የጸሎትን ጉልበት የሚበላ መንፈስ ይመታ።
አሜን።
በኢየሱስም ይመታ።
አሜን።
አድካሚ መንፈስ፣ እንቅልፍ የሚጫጫን መንፈስ፣ ድንዛዜን የሚሰራ መንፈስ፣ ከዘር ማንዘር የሚመጣ፣ በልምምድ የሚመጣ ዛሬ የፈረሰ ይሁን።
አሜን። አሜን።
በኢየሱስም ይፍረስ።
አሜን።
በኢየሱስም ይፍረስ።
አሜን።
እግዚአብሔር አምላክ ሆይ መንፈስ ወደ እኛ ይምጣ።
አሜን።
በመንፈስ አጽናናን።
አሜን።
በዚህ እውነት ውስጥ በኢየሱስ መመላለስ ይሁንልን።
አሜን።
የጸሎት ጉልበት ይለቀቅ።
አሜን።
ጸጋ በዚህ ቤት ይፍሰስ።
አሜን።
በወንድሞቼ ላይ ይፍሰስ።
አሜን።
በእህቶቼ ላይ ይፍሰስ።
አሜን።
በእኔ ላይ ይፍሰስ። የጸጋ ኃይል ይምጣ። ውስጣችን ያለውን መንፈስ የሚያነቃቃ፣ የሚያነሳሳ የሆነ አሮጌ ቡልኮ ከላያችን ላይ ይውለቅ። በኢየሱስም ይራገፍ።
አሜን።
ማሉጋ ሲፕራ ጄነሜ ገለበዲያቦሳ አሮጌ ቡልኮ፣ አሮጌ ቡልኮ፣ ለመንፈስ የማይሆን ቡልኮ፣ ትርኪ ምርኪ የሆነብን የዚህ ዓለም ኮረት ከአይምሮአችን ተጠርጎ ይውጣ። ከልባችን ተጠርጎ ይውጣ። ለጽድቅ ያልሆነ ነገር ይውጣ። ለወንጌል ያልሆነ ነገር ይውጣ። ለእግዚአብሔር ክብር ያልሆነ ነገር ይውጣ። መራገፍ ያለበት ይራገፍ። ዛሬ ምሽት ይራገፍ። ከሕይወታችን ይራገፍ። ከመንገዳችን ይነቀል። ጂኖ።
አሜን።
ቤላዲጋ ፕሮቼኔ ሜገንታ በክርስቶስ ኢየሱስ ከዚህ ምሽት ጀምሮ አዲስ መሆን፣ አዲስ አይምሮ፣ አዲስ ልብ፣ አዲስ እይታ በኢየሱስም ይሰጠን። የእግዚአብሔር መንፈስ በልባችን ይፍሰስ። አሮጌ ነገር ይነሳ። የልምምድ ነገር ይነሳ። የትዕቢት ነገር ይነሳ። ልበ ቅኖች በእግዚአብሔር ፊት መልካም ሕይወት ይኖራቸዋል። በዚህ መንፈስ መሞላት፣ ለብዙዎች መድረስ፣ ለብዙዎች ወንጌል መስበክ፣ ለብዙዎች እውነት ይዞ ማውጣት የእግዚአብሔር መንፈስ ይፍሰስ። አዲስ ክብር፣ አዲስ እይታ፣ አርቀን የምናይበት፣ አርቀን የምናስብበት፣ አርቀን የምንራመድበት፣ ርቀን የምንሄድበት ያ ጉልበት ይምጣ፣ ያ መንፈስ ይምጣ። የሚራቡ ይነሱ። ወንጌልን የሚራቡ፣ መንፈስን የሚራቡ፣ የእግዚአብሔር ቃል የሚራቡ ረሃብተኞች ይነሱ። ረሃብተኞች ይነሱ። ረሃብተኞች ይምጡ። ወፈዘዘ መንፈስ ይወጋ። አዚም ይነሳ፣ አዚም ይነሳ፣ ድንዛዜ ይነሳ፣ አለማወቅ ይነሳ፣ አለማመን ይነሳ፣ በኢየሱስ ይራገፍ። አዲስ ክብር፣ አዲስ ክብር፣ አጋንንትን የሚወጋ የኢየሱስን በአንተ ሕይወት ይነገር፣ በአንተ ቤት ይሰበክ፣ በአንተ ሕይወት ይሰበክ። ስም ይባረክ፣ ክብር ላንተ ይሁን። እኔ ኃያል ሰው ነኝ በሎ።
እኔ ኃያል ሰው።
የእግዚአብሔር መንፈስ በሎ በእኔ ላይ በሎ በኃይል ፈሰዋል። ዳተኛ አልሆንም፣ ፍሬ ቢስ አልሆንም። እኔ ፍሬያማ ነኝ። የእግዚአብሔር መንፈስ በእኔ ሕይወት ላይ፣ በእኔ ነገር ላይ በኃይል ተገልጠዋል። በኢየሱስም ይሁንባት፣ ይሁንባት። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እዚህ ቦታ ያልመጡ ሴትና ወንድ ልጆች በመንፈስ ይነኩ፣ የእውነት መንፈስ ያገኛቸው። እዚህ ቦታ የፈሰሰው የቃል ጉልበት በእነሱ ላይ ይገለጥ። እህቶች ይጎበኙ፣ ወንድሞች ይጎበኙ። በሩቅ ያሉ፣ በቅርብ ያሉ፣ በዚህ ምድር ላይ በኢየሱስ እጅ ትገለጥ፣ ክንድ ይገለጥ። የወንጌል እንባርክሃለን። በዚህ ምድር ላይ ያሉ ፓስተሮች ይመኩ። ጌታ እግዚአብሔር በቃል ይነኩ፣ በመንፈስ ይነኩ። ቤተክርስቲያናቸው ይነካ፣ ምእመኖቻቸው ይነኩ። የወንጌል ኃይል ይምጣ። መንፈስ በላያቸው ይፍሰስ። እንወድሃለን፣ እናከብረሃለን። በኢየሱስ ስም አሜን።